ከእያንዳንዱ ጠንካራ ወንድ ጀርባ ጠንካራ ሴት አለች የሚባለው አባባል በሰዎች ዘንድ በሰፊው ይነገራል። ይህ ማለትም አንዲት ሴት መልካም ከሆነች ባሏን ታላቅ ሰው ታደርገዋለች። ምንም እንኳን ቀደም ሲል ወንዱ የማይረባ ቢሆንም እንኳን ያ በእርሷ ተጽዕኖ ይለወጣል። በጥንት ዘመን ግሪካዊው ፈላስፋ ሶቅራጥስ ይህንን ሐሳብ በግልጽ ገልጾልናል። ተማሪውን ማግባት ጥሩ ነው ወይስ መጥፎ ብሎ ሲጠይቀው እርሱም እንዲህ ሲል መለሰ። ምንም ይሁን ምን አግባ፣ ጥሩ ሚስት ካገኘህ ለዘላለም ደስተኛ ሆነህ ትኖራለህ። መጥፎ ሚስት ካገኘህም እንኳን ምናልባት ፈላስፋ ትሆናለህ ሲል መልሶለታል። ሮበርት ፍራንክሊን እና ሌዝሊ ዜብሮይትስ The Attraction and Beauty በሚለው መጽሐፋቸው ስለ ሴት ልጅ ቁንጅናና ውበት ባወጡት መመዘኛ መሰረት ማራኪ ፊት፣ ከብጉር ወይም ከቆዳ በሽታ የጸዳ ንጹህ ቆዳ እናም ጥሩ አቋም ወይም ቅርጽ ያካትታሉ። በእነዚህ ሁሉ ብልህነት ሲጨመርበት መመዘኛው እጅግ ከፍ ያለ ይሆናል። ከነዚህ መመዘኛዎች ላይ ተመስርተን እንደ Africa Revealed እና Election Daily ያሉ መጽሔቶች ተሰባስበው በአፍሪካ በአሁኑ ጊዜ በስልጣን ላይ ካሉ እጅግ ውብ ቀዳማዊ እመቤቶች ዝርዝር አዘጋጅተንላችኋል። አሁን እንደሚከተለው ይቀርባል። እናንተ ብቻ ቪዲዮውን like፣ ቻናሉን subscribe በማድረግ እስከ መጨረሻው ድረስ እንድትከታተሉን የአክብሮት ግብዣችን ነው። የመጀመሪያውን የምናደርገው በምዕራብ አፍሪካ ነው። ይህ ክልል በተደጋጋሚ መፈንቅለ መንግስት እንደሚደረግበት ይታወቃል። የምንጠቅሰው ሀገር በሰሜን ከኒጀር፣ በሰሜን ምስራቅ ከቻድ፣ በምስራቅ ከካሜሮን፣ በምዕራብ ከቤኒንና በደቡብ ከጊኒ ባህረ ሰላጤ ጋር ይዋሰናል። ምናልባት ገምታችሁ ይሆናል፣ ናይጄሪያ ነች። በአሁኑ ጊዜ ከግንቦት 2023 ጀምሮ በፕሬዝዳንት ቦላ አህመድ ቲኑቡ የሚመራ ሲሆን እሳቸው የሀገሪቱ 16ኛው ፕሬዝዳንት ናቸው። ባለቤታቸው ኦላሬሚ ቲኑቡ በአፍሪካ በአሁኑ ጊዜ በስልጣን ላይ ካሉ እጅግ በጣም ቆንጆ ቀዳማዊ እመቤቶች መካከል 10ኛ ደረጃ ላይ ተቀምጣለች። ኦላሬሚ በናይጄሪያ ፖለቲካ ውስጥ የረጅም ጊዜ ስራ ያላት ጠንካራ ሴት በመሆን ትታወቃለች። ከ2011 እስከ 2023 ድረስ የላጎስን ወክላ በናይጄሪያ ብሔራዊ ምክር ቤት ሴናተር ሆና አገልግላለች። ይህንን ሚና ባለቤቷ ፕሬዝዳንት ሆነው ሲመረጡ ትተውታል። ከተመረጡ በኋላ ባለቤታቸው ሚስታቸው ወደ ሴኔት እንደማትመለስ አስታውቀዋል። ሴናተሮች ከእርሷ ጋር መስራት እንደማይችሉ ገልጸው ምክንያቱም እርሷ አሁን ሙሉ በሙሉ ቀዳማዊ እመቤት ሆና የቀዳማዊ እመቤትነት ሚናዋን ከእርሱ ጋር ለሚመጡ ተግባራት ትሰጣለች። ኦላሬሚ ቲኑቡ የተወለደችው በኦጉን ግዛት መስከረም 21 ቀን 1960 ነው። የመጀመሪያ ደረጃ ትምህርቷን በኦዋሌ ላጎስ በሚገኘው ሴንት ጆርጅ አንደኛ ደረጃ ትምህርት ቤት ተከታተለች። ለሁለተኛ ደረጃ ትምህርት ቤት በኢባዳን ወይም የናይጄሪያ 36 ግዛቶች አንዱ በሆነው የልጆች መኖሪያ ቤት ትምህርት ቤት ተምራለች። ከሁለተኛ ደረጃ ትምህርት ቤት በኋላ በኢፌ ዩኒቨርሲቲ፣ አሁን ኦባፌሚ አውሎዎ ዩኒቨርሲቲ በመባል ይታወቃል፣ በኦሱን ግዛት ውስጥ በሚገኘው ዩኒቨርሲቲ ተምራለች። የኒው ኢራ ፋውንዴሽንን ትመራለች። ይህም በናይጄሪያ ትምህርትንና ሌሎች የልማት ጥረቶችን ይደግፋል። ኦላሚሬ ክርስቲያን ስትሆን ከ2018 ጀምሮ በተቀባዩ የክርስቲያን እግዚአብሔር ቤተ ክርስቲያን ፓስተር ሆና አገልግላለች። እርሷ እና ፕሬዝዳንት ቲኑቡ ሶስት ልጆች አሏቸው፣ ሁለት ወንዶችና አንዲት ሴት ልጅ። በዘጠነኛ ደረጃነት የምትመጣው ደግሞ የፕሬዝዳንት አዳማ ባሮ ባለቤት የሆነችው ፋጡማ ባርባሮ ነች። እርሳቸው ጋምቢያን ከጥር 2017 ጀምሮ እየመሩ ነው። ፋጡማታ ሰብአዊነትና የጎላ የፋጡማታ ባርባሮ ፋውንዴሽን ፋቡ መስራች ስትሆን ይህንን ፋውንዴሽንም ከግንቦት 1 ቀን 2017 ጀምሮ አቋቁማለች። ፋውንዴሽኑ በድህነት ላይ ከመታገል በተጨማሪም የታመሙ ሴቶችንና ሕፃናትን ለመርዳት ያተኩራል። እርሷ የነጋዴው አብዱሊባህ እና የኢሳ ቱጃሎ ልጅ ነች። በሀገሪቱ ውስጥ ካሉትም ትላልቅ ብሔረሰቦች አንዱ የሆነው የፉላ ብሔረሰብ አባል ነች። ፋቱማታ ከሁለት ወንድሞቿና እህቶቿ ጋር በቡስ ከተማ ነው ያደገችው። የመጀመሪያና ሁለተኛ ደረጃ ትምህርቷን በአንድ ከተማ ውስጥ በሚገኘው የሴንት ጆርጅ ትምህርት ቤት አጠናቃለች። ትምህርቷን ከጨረሰች በኋላም ወደ ዋና ከተማዋ ባንጁል ተዛወረች። በዚያም አዳማ ባሮን አገኘች። ሁለቱም መጋቢት 20 ቀን 1997 ዓ.ም ጋብቻቸውን ፈጸሙ። በዚህም ትዳራቸው አንድ ወንድ ልጅ ማማዱ ባሮና አንዲት ሴት ልጅ ታይቦ ባሮ የተባሉ ሁለት ልጆች አፍርተዋል።
ፋጡማ የሰርጆና ባሮ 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 ሁለተኛ ሚስትም ነች። በምዕራብ አፍሪካ የባህር ዳርቻ ላይ ወደምትገኝ ሀገር እንቀጥል። በሰሜንና በምዕራብ ከጊኒ፣ በደቡብ ከላይቤሪያ፣ በምዕራብ ከአትላንቲክ ውቅያኖስ ጋር ትዋሰናለች። ይህች ሀገር ሴራሊዮን ስትሆን ከግንቦት 2018 ጀምሮ በፕሬዝዳንት ጁሊየስ ማአዳ ዎኒ ባዮ ትመራለች። ባለቤታቸው ፋጡማታ ባዮ በእኛ ዝርዝር ውስጥም ስምንተኛ ደረጃ ላይ ትገኛለች። በመላው ዓለም እጅግ ውብ የሆነችው ሴት በጥቅምት 27 1980 ተወለዱ። በካውዶ ዳሮ ዲስትሪክት የተወለዱ ሲሆን አባቷ ቲጊ ዳንካይ ሲሆኑ እናቷ ደግሞ ኦማር ጃይቢ ይባላሉ። በሙስሊም ቤተሰብ ውስጥ ያደገች ሲሆን እስካሁንም ድረስ ሃይማኖቷን ጠብቃ ትኖራለች። ያደገችውና አንደኛ ደረጃ ትምህርቷን የተከታተለችው በኮኖ በሚገኘው አንሳሩን የእስልምና ትምህርት ቤት ሲሆን በኋላም ለሁለተኛ ደረጃ ትምህርቷ ወደ ዋና ከተማዋ ፍሪታውን በመሄድ በሴንት ጆሴፍ ኮንቬንሽን ትምህርት ቤት ተምራለች። ፋጡማ ከዩናይትድ ኪንግደም ከሮሃምፕተን ዩኒቨርሲቲ በ performing art የ bachelor ዲግሪ አላት። ቀዳማዊት እመቤት ከመሆኗ በፊትም የፊልም ተዋናይ ነበረች። እንደ Betrayed፣ Shameful List እና Mister I Born in Sierra Leone፣ Expedition Africa እና The Soul የመሳሰሉት በርካታ ፊልሞች ላይ ተሳትፋለች። ፋጢማ ለሴቶች መብት በመታገል፣ በልጅነት ጋብቻ ላይና እሱን በመፋለም፣ በጾታ ላይ የተመሰረተ ጥቃትን በመፍታት ባደረገችው የተነሳሽነት በሰፊው ትታወቃለች። እንደ አውሮፓውያኖቹ አቆጣጠር በ2013 ፕሬዚዳንት ባዮን ከማግባቷ በፊት ፋጡማ ቀደም ሲል ከእግር ኳስ ተጫዋች ጋር በትዳር እየኖረች የነበረ ሲሆን ከእርሱም ጋር ሁለት ልጆች አሏት። አንድ ወንድና አንዲት ሴት ልጅ። ስማቸው መሐመድና ቲዳ ይባላሉ። እርሷና ባዮ በጥቅምት 25 ቀን 2013 ዓ.ም ተጋቡ። እናም አሁን በአንድነት ሶስት ልጆች አሏቸው። ሁለት ሴት ልጆችና አንድ ወንድ ልጅ። ከፋጢማ ባዮ በኋላ የምትመጣው ደግሞ የአንጎላ ፕሬዝዳንት ሁዋን ማኑኤል ጎንዛሌዝ ሎሬንሳ ባለቤት የሆነችው አና አልፎንሶ ዲያሎዝ ሎሬንሶ ነች። እርሳቸው አንጎላን ከ2017 ጀምሮ ሲመሩ በአፍሪካ ህብረትም ያገለግላሉ። እርሷ የተወለደችው በአንጎላ ሉዋንዳ ውስጥ ሲሆን የተወለደችውም ሚያዝያ 13 ቀን 1957 ዓ.ም ነው። የመጀመሪያ ደረጃ ትምህርቷን ከ1962 እስከ 1966 በሉዋንዳ በሚገኘው አንደኛ ደረጃ ትምህርት ቤት ቁጥር 83 ተከታትላለች። ከ1968 እስከ 1974 ድረስ ደግሞ በዶና ጊርማሮ ፍላንካንሰር ሁለተኛ ደረጃ ትምህርት ቤት ተምራለች። ይህም በሩዋንዳ ውስጥ ይገኛል። ከሁለተኛ ደረጃ ትምህርት በኋላም በሉዋንዳ ዩኒቨርሲቲ ገብታ በ1983 ዓመተ ምህረት በኢኮኖሚክስ የባችለር ዲግሪ አግኝታለች። እናም በርካታ ጠቃሚ ቦታዎችን ይዛለች። ከነዚህም መካከል የብሔራዊ ስታቲስቲክስ ምክር ቤት ፕሬዝዳንትነት፣ በአንጎላ ከ1997 እስከ 2012 የእቅድ ሚኒስትርነት ይገኙበታል። ከመስከረም 30 ቀን 2006 ዓ.ም ጀምሮ የደቡብ አፍሪካ ልማት ማህበረሰብ ዳይሬክተር ሆና ያገለገለች ሲሆን በአንጎላ ብሔራዊ ምክር ቤት አባልም ሆና ሰርታለች። እሷና ፕሬዝዳንት ሁዋን ሎሬንዞ ስድስት ልጆች አሏቸው። ሶስት ወንድ ልጆችና ሶስት ሴት ልጆች። ፖርቹጋልኛ፣ እንግሊዘኛ፣ ፈረንሳይኛና ስፓኒሽኛን ሌሎች በርካታ ቋንቋዎችን ጨምሮ አቀላጥፋ መናገር ትችላለች። በስድስተኛ ደረጃነት የምናገኛት ደግሞ የፕሬዝዳንት አብዱልፈታህ አልሲሲ ባለቤት የሆነችው አንቲሳር አሚር ነች። እርሳቸው ግብፅን ከ2014 ጀምሮ እየመሩ ሲሆን እርሷ የተወለደችው በግብፅ ዋና ከተማ ካይሮ በጥቅምት 1956 ሲሆን የመጀመሪያና ሁለተኛ ደረጃ ትምህርቷን እዚሁ አጠናቃለች። አንቲሳር ከካይሮ ከሚገኘው አይን ሻምስ ዩኒቨርሲቲ በቢዝነስ የባችለር ዲግሪ አላት። ከወንድሟ ልጅና ከባለቤቷ ፕሬዝዳንት አልሲሲ ጋር በ1977 ወታደራዊ ትምህርትን ካጠናቀቀች በኋላ ከባለቤቷ ጋር ተጋባች። አራት ልጆችም ያሏቸው ሲሆን ሶስት ወንድ ልጆች መሐመድ፣ ሙስጠፋና ሐሰን እንዲሁም አንዲት ሴት ልጆች አሏቸው፣ አያ። ዛሬ ደግሞ እንደ ሌሎች በርካታ ቀዳማዊ እመቤቶች ሁሉ የበጎ አድራጎት ስራዎቿን ትሰራለች። በዚህም እጅግ የተወደደች ነች።
በአምስተኛ ደረጃ ላይ የምትገኘው ደግሞ የኮንጎ ዲሞክራሲ ሪፐብሊክ ከ2019 ጀምሮ እየመሩ ያሉት ፕሬዝዳንት ፌሊክስ ቺሴኬዲ ባለቤት የሆነችው ዴኒስ ኒያኬሩ ቺሴኬዲ ነች። የተወለደችው በ1967 በደቡብ ኪቩ ግዛት ዋና ከተማ ቡካቩ ውስጥ ሲሆን አባቷ ኢቲየን ኒያኬሩና እናቷ ክርስቴን ማንቱሺካ ይባላሉ። የሚገርመው ነገር እርሷም ሆነች ባለቤቷ አንድ አይነት የአባት ስም አላቸው። ሁለቱም አባቶቻቸውን ከ1885 እስከ 1960 በዲሞክራቲክ ሪፐብሊክ ኮንጎ የነበረውን የቤልጅየም ቅኝ ግዛት አገዛዝ ዘመን ተጽዕኖ ፈጣሪ ሰዎች ነበሩ። በዲሞክራቲክ ሪፐብሊክ ኮንጎ በሚገኘው ብሮሚፋ የተባለ የሚዲያ ተቋም እንደገለጸው የዲኒስ አባት በዚያን ዘመን ከታወቁ ግለሰቦች አንዱ ነበር። ቤልጅየም ትምህርትን ያገኘ ሲሆን ኪሱ ግዛት ከመከፋፈሉ በፊትም የአመራር ቦታ ይዞ ነበር። የሚያሳዝነው ነገር የዴኒስ አባት የምትወደውን ሚስቱንና የአክስቷን እህት ጨምሮ በመኪና አደጋ ሕይወታቸው አልፏል። ዴኒስ ገና የ9 ወር ሕፃን እያለች ነበር። ሁለቱም ወላጆቿን ካጣች በኋላ ዴኒስና ወንድሞቿና እህቶቿ ወደ ኪንሻሳ ተወስደው በአጎታቸው በአባት ሲልቪስተር ንጋሚ ሙጓዳኦ ያደጉ ሲሆን እርሳቸውም እንደ አውሮፓውያኖቹ አቆጣጠር በ1985 አካባቢ በኪንሻሳ አቪኒው ዩኒቨርሲቲ ላይ በመኪና አደጋ ሕይወታቸው አልፏል። በቀዶ ጥገናና ቁስል ማገጣጠም የምስክር ወረቀት ካገኘች በኋላ ዴኒስ 18 ዓመቷ ላይ ወደ ቤልጅየም በመሄድ የነርስ ትምህርቷን ቀጠለች። ይህ በእንዲህ እንዳለ ፌኒክስ አባት ኢቴንና ማርሻል ሞቡቱ ባለው የፖለቲካ ውጥረት ምክንያት የኪንሳዴ ቤተሰብና ፌኒክስ እህትማማቾቹን ጨምሮ ወደ ስደት በቤልጅየም ሸሹ። ፌኒክስ 22 ዓመቱ እያለ ነበር ዴኒስ ኒኬሩ የህይወቷን ፍቅር ፌኒክስን በቤልጅየም ያገኘችው። ሁለቱም ብዙም ሳይቆዩ ተጋቡ። ዛሬ አምስት ልጆች አሏቸው። አንድ ወንድና አራት ሴት ልጆች ፋኒ፣ አንቶኒ፣ ክርስቲና፣ ሳብሪና እና ሴሬና። እርሷም በበጎ አድራጎት ስራዎቿ ንቁ ተሳትፎ ታደርጋለች። በ2019 ከባለቤቷ ፕሬዝዳንት ከሆነ ብዙም ሳይቆይ የመሰረተችው ዴኒክስ ኒኪያሩ ቺሳዴ ፋውንዴሽን አላት። የፋውንዴሽኑ ዋና ዓላማ ሴቶችን ማብቃት፣ የጤና አጠባበቅን ማሻሻል፣ ትምህርትን ማሳደግና ሌሎችም ሌሎችም ናቸው። ባደረገችው ተጽዕኖ ፈጣሪ ስራ በርካታ ዓለም አቀፍ ሽልማቶችን አግኝታለች። 2019 በ United Population Fund በጾታ ላይ የተመሰረተ ጥቃትን በመከላከልና ሴቶችን በማብቃት ባደረገችው አስተዋጽኦ እውቅና ሰጥቷት በጎ ፈቃድ አምባሳደር ብሏታል። በዚሁ ዓመትም በታህሳስ 2019 በጾታ ላይ የተመሰረተ ጥቃትን በመዋጋት ባደረገችው ጥረት ዓለም አቀፍ ሽልማትን አግኝታለች። አሁን ደግሞ ወደ ህንድ ውቅያኖስ ወደ ዓለማችን አራተኛዋ ትልቋ ደሴት ማዳጋስካር እንሂድ። ሀገሪቱ ከጥር 2019 ጀምሮ በአንድሬ ራጆሊና የተመራች ነው። የ2018 ፕሬዝዳንታዊ ምርጫ በማርክ ላቮሮማናና ላይ ካሸነፉ በኋላ ነው። ማርክ ላቮሮማናና ከ2002 እና እስከ 2009 ድረስ ፕሬዝዳንት ሆነው አገልግለዋል። ባለቤታቸው ሚሊያ ራዛጋንዲሳ በዚህ ዝርዝር ውስጥ አራተኛ ደረጃ ላይ ትገኛለች። ሚሊያ የተወለደችው በአንታናናሪቮ ህዳር 10 ቀን 1974 ሲሆን የመጀመሪያና ሁለተኛ ደረጃ ትምህርቷንም እዚያው አጠናቃለች። አንድሬ ራጆሊና 1994 ሁለቱም የሁለተኛ ደረጃ ትምህርት ቤት ተማሪዎች እያሉ ተገናኙ። ግንኙነታቸው የጀመረውም ያኔ ነው። ከጥቂት ወራት በኋላ ሚሊያ ለዩኒቨርሲቲ ወደ ፈረንሳይ ተዛወረች። እናም ባልና ሚስቱ ግንኙነታቸውን በርቀት ቀጠሉት። እንደ አውሮፓውያኖቹ አቆጣጠር በ2000 ዓመተ ምህረት ተመለሰችና ከዚያም ብዙም ሳይቆዩ ሁለቱም ወደ ጋብቻ አመሩ። አሁን ሶስት ልጆች አሏቸው፣ ሁለት ወንዶችና አንዲት ሴት ልጅ። ባለቤቷ ፕሬዝዳንት ከሆኑ በኋላ ሚሊያ ፊቲያ የተባለ ፋውንዴሽን አቋቋመች። ይህ ፋውንዴሽንም በመላው ማዳጋስካር በተለይም ሴቶችንና ህጻናትን ጨምሮ አስቸኳይ እርዳታ ለሚያስፈልጋቸውን ሰዎች ለመርዳት የገንዘብ ማሰባሰብ ላይ ያተኩራል። የአንድሬ ራጆሊና ደጋፊዎችና ባለቤታቸው ፋውንዴሽኑን በዜጎች ላይ አዎንታዊ ተጽዕኖ እንዲያሳድርና ዋና ዋና ችግሮችን እንዲፈታ ይናገራሉ። ተቃዋሚዎች ግን ፋውንዴሽኑ ህዝብን ለማሳሳትና ስልጣንን ለማጠናከር ያለመ የፕሮፓጋንዳ መሳሪያ ነው ይላሉ። ሚሊያና ባለቤቷ ካቶሊኮች ሲሆኑ እምነታቸውንም እጅግ አጥብቀው የያዙ ናቸው።
በሶስተኛ ደረጃ ላይ የምትገኘው ቻንታል ቢያ ነች። እርሷ የፕሬዝዳንት ፖል ቢያ ባለቤት ስትሆን እርሳቸው ካሜሮንን ከ1982 ጀምሮ ማለትም ለ43 ዓመታት ሲመሩ ቆይተዋል። ቻንታል ቢያ የተወለደችው በካሜሮን ምስራቃዊ ክልል በሚገኘው ዲማኮ ከተማ በታህሳስ 1970 ዓ.ም ነው። አባቷ ጆርጅ ቪጎሮ ፈረንሳዊ ሲሆኑ እናቷ ደግሞ ሮዚና ናዳጎሮ መንጎሎ ደግሞ አንድ ጊዜ ሚስ ዶሚ የውበት ውድድርን ያሸነፉ ሲሆን ሚስ ዶሚ የምትባለው ከተማም በካሜሮን ምስራቃዊ ክፍል ትገኛለች። ወጣትነቷን በዋና ከተማዋ ያውንዴ ያሳለፈች ሲሆን የመጀመሪያና ሁለተኛ ደረጃ ትምህርቷንም እዚያው አጠናቃለች። እንዲሁም በያውንዴ ዩኒቨርሲቲ የሶሺዮሎጂ ትምህርትን ተከታትላለች። ቻንታል ፖል ቢያን ሚያዝያ 23 ቀን 1994 ዓ.ም አገባች። የመጀመሪያ ሚስቱ ዣን ኢሬን ቢያን በ1992 ከሞተች ከ2 ዓመት በኋላ ፖል ቢያን ከማግባቷ በፊት ቻን ከሌላ ወንድ ጋር ግንኙነት የነበራት ሲሆን በ1987 የተወለዱ መንትያ ወንድ ልጆችን ፍራንክ እና ፓትሪክ ሄርዝን ወልዳለች። ቻንታል እና ፕሬዝዳንት ቢያ በአንድነት ሁለት ልጆች አሏቸው፣ ፖል ጁኒየር እና ብሬንዳ ቢያ። በ1994 ዓ.ም በካሜሮን ትምህርትን፣ ጤና አጠባበቅንና ሌሎች ማህበራዊ ፕሮግራሞችን የሚደግፍ የቻንታል ቢያ ፋውንዴሽን አቋቋመች። ቻንታል ቢያን ተከትሎ የምትመጣው ደግሞ የፕሬዝዳንት ቃኢድ ባለቤት የሆነችው ኢስራፍ ሳይድ ነች። እርሳቸው ቱኒዚያን ከ2019 ጀምሮ እየመሩ ሲሆን ኢስራፍ የተወለደችው በፋክስ ነው፣ ግን ቤተሰቧ የመጡት ካታፑልፓ ሞናስቲር ገዥነት ክልል የምትገኝ ከተማ ነው። አባቷ ሞሐመድ ጀቢል በቱኒዚያ ይግባኝ ሰሚ ፍርድ ቤት ዳኛ የነበሩ ሲሆን የመጀመሪያና ሁለተኛ ደረጃ ትምህርቷን ያጠናቀቀችው በሀገሪቱ ምስራቃዊ የባህር ዳርቻ በሜዲትራኒያን ባህር ዳርቻ ላይ በምትገኘው ሱሴ ከተማ ነው። በኋላም የሕግ ባችለር ዲግሪ ያገኘችበት የሱስ ዩኒቨርሲቲ ገብታለች። እዚያው ዩኒቨርሲቲ ውስጥ ነው ከቃይድ ጋር የተገናኙት። በኋላም ለመጋባት ወሰኑ። ዛሬ ባልና ሚስቱ ሶስት ልጆች በጋራ አፍርተዋል። ኢስራፍ ሰይድ አሁን ላይ እንደ አባቷ ሁሉ ዳኛ ሆና ትሰራለች። ይህ ዝርዝር የሚያመራው በዣኔት ካጋሜ ነው። እናም እርሷ የሩዋንዳ ፕሬዝዳንት ፖል ካጋሜ ባለቤት ስትሆን ፕሬዝዳንቱ ሩዋንዳን ከ2000 ዓ.ም ጀምሮ ሲመሩ ቆይተዋል። ዣኔት የተወለደችው በ1962 ዓ.ም በብሩንዲ ሲሆን በ1994 ዓ.ም በቱትሲዎች ላይ ከደረሰው የዘር ፍጅት በኋላ ወደ ትውልድ ሀገሯ ሩዋንዳ ተመልሳለች። በ1989 ዓ.ም ፖል ካጋሜን ያገባች ሲሆን አራት ልጆች አሏቸው። ሶስት ወንድ ልጆችና አንዲት ሴት ልጅ። ኢቫን ቲዮ ሞሮ ካጋሜ፣ አንጃ ካጋሜ፣ ኢያን ካጋሜና ሪያን ካጋሜ ናቸው። ከዛን ጊዜ ጀምሮ የሩዋንዳውያንን ሕይወት ለማሻሻል በተለይም የሴቶችን፣ የወላጅ አልባ ህጻናቶችን፣ የተቸገሩ ቤተሰቦችን ሕይወት ለማሻሻል ራሷን አሳልፋ ሰጥታለች። ዣኔት ካጋሜ የኢምቡቶ ፋውንዴሽን መስራችና ሊቀመንበር ስትሆን ይህ ድርጅት በሴቶች ማብቃትና በሴቶች ትምህርት ላይ አተኩሮ ይሰራል። እንደ አውሮፓውያኖቹ አቆጣጠር በ2021 የኢምቡቶ ፋውንዴሽን 10,241 የሁለተኛ ደረጃ ትምህርት ቤት ተማሪዎችን የስኮላርሺፕ ድጋፍ አድርጓል። እንዲሁም በእናቶችና ህጻናት ጤና ላይ ቅድሚያ በመስጠት ከ60 ሺህ በላይ እናቶችንና ከ5 ዓመት በታች የሆኑ ህጻናትን በህጻናት የመጀመሪያ ደረጃ ልማት ማዕከል አማካኝነት ይደግፋል። እንደ አውሮፓውያኖቹ አቆጣጠር በኖቬምበር 17 ቀን 2017 ዓ.ም በአምስተርዳም ኔዘርላንድ ውስጥ ዣኔት ካጋሜ ኦቮይስ መጽሔት ሁለት ሽልማቶችን ተቀብላለች። የተቸገሩ ሰዎችን ህይወት ማሻሻል ባደረገችው ጥረት የተከበረ የአፍሪካ ሴት ሽልማትን Outstanding African Women Award እና የድፍረት ሽልማትን Bravery Award በኢኮኖሚክስ እና በማኔጅመንት ዲግሪ አላት። ይህ ለእርሶ ያዘጋጀነው የመጨረሻው ዝርዝር ነው። ውድ የሀበናብ ክሮኒክልስ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ስለተከታተላችሁን ከልብ እያመሰገንን የእርሶ አንደኛ ምርጫ ማን እንደሆኑ በ comment section ላይ ያስቀምጡልን። እንዲሁም ያልተመቻቻችሁ ቀዳማዊ እመቤት ካለችም እንዲሁ ሀሳባችሁን ያጋሩን። ከዚህ ቀደም የሰራናቸውን ቪዲዮዎች ገብታችሁ በቻናላችን እንድትመለከቱ እየጋበዝን ቪዲዮአችንን ከወደዳችሁት like በማድረግ እንዲሁም ቻናላችንን subscribe በማድረግ ሌላ ጊዜ የምንለቃቸው ቪዲዮዎችም ቶሎ ቶሎ እንዲደርሶ የደወል ምልክቷን መጫን አይርሱ። ቻናላችንን subscribe ስለምታደርጉ፣ ቪዲዮቻችንን like እና share ስለምታደርጉልን ከልብ እያመሰገንን እኛ ተሰናበትናችሁ። ቸር ቆዩልን።